በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ፣ እግዚአብሔር በረድኤቱ በምሕረቱ ጠብቆ ይህን ሰዓት ስለሰጠን እና ቅዱሱን ቃል ስለሚያስተምረን ስሙ ብሩክ ምስጉን ይሁን። አንደኛ ቆሮንቶስ ምዕራፍ 8 ላይ ነው የቆምነው። ከቁጥር 1 ጀምሮ ያለውን ሀሳብ እንመለከታለን። እንግዲህ በዚህ ጉዳይ በዚህ ምዕራፍ ላይ በአጠቃላይ የጣዖት ጉዳይን፣ ከጣዖት ጋር የተገናኘ ለጣዖት የተሰዋ መስዋዕትን በመብላት ጉዳይ የተነሱ ሀሳቦች ናቸው የሚነገሩበት። በቤተክርስቲያኒቱ ከነበሩ ዋና ርዕሶች ጉዳዮች እንደ ችግርም ከሚታዩ ጉዳዮች ውስጥ አንደኛው ሀሳብ ነበር። እንግዲህ እስቲ እንየው ምንድን ነው ሀሳቡ? ቁጥር 1 የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 8 ቁጥር 1፣ ለጣዖት ለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። እንግዲህ ጣዖት አምላክ ነው ተብሎ በሰዎች ጉባኤ የተሰየመለት አንድ አካል፣ ሰው የሰራው ሰው የፈጠረው አካል ነው። በራሱ ጣዖቱ ቁሱ ዕቃው ምንም ሕይወት የለውም፣ እጅ የለውም፣ ዓይን የለውም፣ ጆሮ የለውም። ነገር ግን ከሱ ጀርባ ደግሞ አጋንንት ይሰራሉ። አጋንንት የመመለክ ፍላጎታቸውን ያስፈጽሙበታል። ከእግዚአብሔር ጋር የመወዳደር ናፍቆታቸውን፣ ጥማታቸውን በዛ አካል ላይ ያደሩ ሰዎችን በመግዛት ይጠቀሙበታል። እና እንግዲህ እንደ ብሉይ ኪዳን መስዋዕት ሰዎች ስለ ኃጢአታቸው ስለ በደላቸው በእግዚአብሔር ፊት የበግና የፍየሉን መስዋዕት ያቀርቡ ነበር። ምክንያቱም ሰው በኃጢአቱ በደሉ ሙት ስለሆነ በበደሉ እንዳይሞት ምትክ ሟች ያቀርብ ስለነበረ መስዋዕት ማለት ምትክ ሟች ማለት ነው። የእግዚአብሔርን ቁጣ ለማብረድ ምትክ ሟች ይቀርብ ነበር። በዚሁ የብሉይ ኪዳን የእነ ሙሴ ስርዓት እነዚህም ደግሞ ለአማልክቶቻቸው ስጋ መስዋዕት ያቀርባሉ። የራሳቸው doctrine ይኖራቸዋል። ለጣዖት የሚሰውበት የራሳቸው ምክንያት ይኖራቸዋል። ግን ስጋ እያረዱ ይሰዋሉ። በጎችን፣ እንስሶችን፣ እነዚህ የተናቁ እንደ አሳማ አይነት እንስሳትን የሚያርዱ፣ አንዳንዴ ደግሞ ልጆቻቸውን ጭምርም የሚሰዉ ሁሉ አሉ በጊዜው፣ እና ስጋን ብቻ ይሰዋሉ። አሁን እዚህ ጋር የሚናገረው ስለ መብል ስለሚሆነው ስለ በጎች፣ ስለ ፍየሎች፣ ስለ ጥጆች ስጋ ነው። ምክንያቱም ጉዳዩ ከመብል ከመጠጥ ጋር ስለሚገናኝ ነው። ስለዛ ስጋ እውቀት አላቸው ይላል። ለጣዖት ለተሰዋ ስጋ ሁላችንም እውቀት አለን። ጳውሎስም እውቀት አለው፣ የቆሮንቶስ ቤተክርስቲያንም እውቀት አላቸው። ግን እውቀቱ ብቻውን ግን በቂ አይደለም። እውቀት ምን አይነት ባህሪ ያለው ይላል? ያስታበያል ይላል። እውቀት ያስታበያል። አውቃለሁ የሚሉ ሰዎች ይታበያሉ፣ በትዕቢት ያስባሉ። ከሌሎቹ የተሻለ ነገር ለመቀበል አይፈልጉም። ምክንያቱም አውቃለሁ ያሉ ሰዎች በራቸውን የዘጉ ናቸው። አሁንም በቆሮንቶስ ቤተክርስቲያን ውስጥ ስለ ጣዖት ስጋ እናውቃለን የሚሉ በፍቅር ከሚሆነው መፍትሄ ይልቅ በትዕቢትና በጠብ ችግር የሚፈጥሩ ትዕቢተኞችም ነበሩ ማለት ነው። እውቀት ያስታበያል ስል ይሄ ነው። በየትኛውም መንገድ even መንፈሳዊውንም እውቀት በትህትና ካልያዙት እጅግ በጣም ችግር ይፈጥራል፣ ያስታበያል። ሰዎችን በመናቅ በማጣጣል ስቃይ ነው የሚሆነው አውቃለሁ የሚለው ሰው። ሁሌም ቢሆን ክርስቲያኖች እናውቃለን ሳይሆን ገና ብዙ እንደምናውቅ አስበን መኖር አለብን። እውነት ለመናገር እውነቱም እሱ ነው። በጣም ብዙ የማናውቀው ነገር ዓለም ላይ አለ አይደለም? ዓለም ላይ በራሳችን ስጋና ሰውነት ላይ ሳይቀር የማናውቀው በጣም ብዙ ነገር አለ። የገዛ ጀርባችንን ዞር ለማየት የማንችል ሰዎች ነን። የውስጥ ሰውነታችንን እንኳን አይተን ማናቅ ነን። ስለዚህ እናውቃለን ብለን የምንደመድመው እውቀት የለንም። በጣም ትንሽ ነው የኛ አይምሮ፣ በጣም ትንሽ ነው። የሰማይ ደግሞ የእውቀት ደግሞ በሰማይም በምድርም ነው፣ በከፍታም በሰማይ ሰማያትም ጭምር ነው። ስለዚህ ማናውቀው ነገር ስለሚበልጥ እናውቃለን ማለት መዋሸት ነው። አውቃለሁ ብሎ አንድ ሰው በእውቀቱ ከሚመካ ይልቅ ቢያፈቅር ይሻላል። ምክንያቱም ፍቅር ያንጻል። ፍቅር ሁልጊዜ መፍትሄ ያመጣል። ፍቅር ሁልጊዜ ሰዎችን understand ያደርጋል። ፍቅር ችግሮችን ለመፍታት በጣም ቀላል መንገድ ነው። ስለዚህ በቤተክርስቲያን ውስጥ ጣዖትን በተመለከተ፣ የጣዖትን ስጋ መብላትን መጠጣትን በተመለከተ እናውቃለን ብለው የሚስቱና የሚረብሹ አሉ። ነገር ግን ነገሮችን በፍቅር መፍታት ደግሞ እንደሚሻል ጠቆም አድርጎ ያልፋል። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ የሚመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። ፍቅርንና በእውቀት መታበይን ሲተረጉም ነው። አንድ ሰው አውቃለሁ ቢል ወይም ማንም ሰው አውቃለሁ ወይም እንደሚያውቅ ቢመስለው ምንም እንደማያውቅ ይወቅ ነው የሚለው። ያው ብዙ ጊዜ ይሄንን በግሪክ ፍልስፍናም ውስጥ በዓለም አደባባይ ሲደጋገም ሲነገር እንሰማለን። ገና ብዙ ማወቅ እንዳለበት ማወቅ አለበት ይልና ማንም ግን እግዚአብሔርን ቢወድ እግዚአብሔርን አፍቅሮ ቢሆን እርሱ በእርሱ ዘንድ የታወቀ ነው፣ እግዚአብሔርም ያውቀዋል። በእግዚአብሔር ዘንድ እውቅና ያገኛል እግዚአብሔርን የሚወድ ሰው። ስለዚህ በእግዚአብሔር ፊት ለመኖር በእውቀት መታበይ ሳይሆን እግዚአብሔርን መውደድ ነው ማፍቀር ነው የሚገባው ብሎ ነው የሚያስገነዝበን። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ለጣዖት የተሰዋ ስጋ ስለመብላት ነው እንግዲህ የዚህ መጽሐፍ ርዕስ፣ የዚህ ምዕራፍ ርዕስ ጣዖት ከንቱ ነው ነው የሚለው፣ ከንቱ ድካም ነው ጣዖትን ማምለክ። ሁልጊዜም ሰው የሚበልጠውን ነው ማምለክ ያለበት አይደል? የሚበልጠውን ብቻ ሰው የሰራውን የህልውናውን ባለቤት ነው ማምለክ ያለበት፣ የሚበልጠውን ብቻ አይደለም። አሁን በዓለም ላይ ብዙ ይበልጡን ሰዎች አሉ፣ ግን አማልክቶቻችን አይደሉም። ቢያንስ ግን ከህልውናችን በላይ የእኛን ህልውና ማስገኘት መፍጠር የሚችል አንድ አምላክ ብቻ ነው ያለን፣ አሐዱ አምላክ ነው ያለው። ሌሎችን ግን በእኛ ህልውና ላይ ትንሽም እንኳን ፋይዳ የሌላቸው የእጅ ስራዎችንና ከጀርባቸው ያሉ አጋንንትን ማምለክ ከንቱ ነው ነው ድካም ነው ነው። ከንቱ ማለት ጥቅም የሌለው ጊዜን፣ ዘመንን፣ እድሜን፣ ገንዘብን መፍጀት ብቻ የሆነ ከንቱ መንገድ ነው። ዛሬም ድረስ በኢትዮጵያ እንዲህ አይነት መንገድ የሚሄዱ ውስብስብ መንገድ እየሄዱ ህይወታቸውን እንዲሁ የሚያጎሳቁሉ ሰዎች አሉ። ከመናፍስት ጋር የሚሰሩ፣ ጠንቋዮችን የሚከተሉ፣ በጠንቋዮች ምክር ህይወታቸው የሚመሩ፣ የሚያርዱት በግና ብዛት አይነት፣ የሚያርዱት ዶሮ ብዛቱ፣ እንዲሁም ደግሞ የሚገብሩት የሚያጨሱት ሰንደል፣ የሚነፉት ሽቶ ለአማልክቶቻቸው ብዙ ኪሳራ ብቻ የሆነ ህይወታቸው አንድም ነገር ጠብ ያላለላቸው በየቀኑ የሚታመሙ በኋላም ሳይታሰብ ተጠራርገው በሞት የሚወሰዱ ሰዎችን እናውቃለን። ጣዖትን ማምለክ በአጠቃላይ ከንቱ ነው። ጣዖት ከንቱ ነው ነው የሚለው። ምክንያቱም ሰው ምንድን ነው መሰላችሁ በባህሪያችን አምላካችን እግዚአብሔር ብቻ ነው። ከአምላካችን ውጭ ያለ ባህሪያችን እሳት ውስጥ ብትገባ ትቃጠላለህ አይደል? ያለ ባህሪ ነው እሳት ውስጥ መግባት፣ እንጨት እንጂ አንተ አይደለህም መግባት የሚኖርብህ። ያለ ባህሪ የምናደርገው ነገር ይጎዳናል፣ ያጠፋናል። ጣዖት ማምለክም የኛ ባህሪያችን በአጠቃላይ ተፈጥሯችን ሕገ ባህሪያችንም አይደለም። ሰዎች ግን በዚህ መንገድ በመሄድ ይጠፋሉ፣ ይበላሽባቸዋል እና ከንቱ ነው የሚለው ሀሳብ ይህንን ያሳያል። ከአንዱ በቀር አምላክ ማንም የለም። አማልክቶች ብዙ ናቸው የሚሉ የግሪክም የሮምም መጽሐፍት የፍልስፍና አውደ ምሕረቶች አሉ። ብዙ አማልክት አሉ። የፀሐይ አምላክ አለ፣ የፍቅር አምላክ አለች፣ እንዲህ አምላክ አለ እያሉ አማልክትን እየሸነሸኑ በብዙ መልክ የሚያመልኩ ሰዎች የነበሩበት ዘመን ነው ያ ዘመን። ሮማውያንም የግሪክ ሰዎች ግን አምላክ አንድ ብቻ ነው። በባህሪው አምላክ የሆነ ገዢ ፈጣሪ አስገኝ የሆነ ብቻውን ማንም ያልፈጠረው የዘላለም ንጉሥ እግዚአብሔር ብቻ ነው። አብ ወልድ መንፈስ ቅዱስ ብቻ ነው። ይህንን ነው የሚነግረን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ በአማልክት የተባሉ ምንም ቢኖሩ ለእኛ ነገር ሁሉ በእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ አለን። ተመልከቱ፣ አማልክት ምድር ላይ ብዙ አሉ፣ ቅድም እንደተባለው በምድርና በሰማይ ግን የጌታችንን የጌትነት ስልጣን ልዕልና ሲናገር ጌታችን እግዚአብሔር ነው። እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ማለታችን ነው። እኛ ክርስቲያኖች እግዚአብሔር የምንለው አንድ አካል የሆነ አምላክ አይደለም፣ አንድም ሶስትም የሆነ አምላክ ነው። እግዚአብሔር ስንል ብዙ አማልክት ብዙ ጌቶች አሉ። ነገር ግን እነዚህ አማልክት እና ጌቶች የሚባሉ ሰዎች የሰየሟቸው፣ ሰዎች የተገዙላቸው፣ ጣዖት አድርገው መስዋዕት ያቀረቡላቸው ስለሆኑ ነው። ስሙ ስለሰጧቸው እንጂ እነሱ በባህሪያቸው አማልክት ሆነው አይደለም። ግን ሰዎች በዚህ ስም የሚጠሯቸው ብዙ ጌቶችና አማልክቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ነገር ሁሉ በእርሱ የሆነ ፍጥረት ይፈጠር ዘንድ የታሰበ በእግዚአብሔር አብ ነው። አብ ልብ ነው። የአብ የወልድ መንፈስ ቅዱስ የሥላሴ ልብ ነው። አብ ፍጥረት ሁሉ ጥበቡ መከናወን ሁሉ የታሰበው በአብ ነው። የተከናወነው ደግሞ በልጁ በኢየሱስ ክርስቶስ በቃሉ በኩል ነው። ሕይወት ያገኘው በእስትንፋሱ በኩል ነው፣ በመንፈስ ቅዱስ በኩል።
አንድ አምላክ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን፣ እኛ ኢየሱስ ክርስቶስን ደግሞ እኛም በእሱ ሆነናል ማለት በዳግመኛ ልደት መሰራታችን መወለዳችንን ከጠፋም በኋላ ቤዛ መድኃኒት ሆኖ በደሙ በሞቱ ዋጋ ከፍሎ እኛን ስላስገኘ የማዳኑን ስራ ለመጥቀስ ነው። እኛም በሱ በኩል የሆነን የእግዚአብሔር ኢየሱስ ክርስቶስ አለን። አንድ ጌታ ኢየሱስ አለን። ኢየሱስ ጌታ ነው፣ አንድ ነው። ተጨማሪ እሱ የሚመስልም እኩያም አይነሳም፣ ኖሮም አያውቅም፣ ቀድሞም አልነበረም። ስለዚህ የኛ የክርስቲያኖች አምላክ አሃዱ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ። አብ ኢየሱስ አባት፣ ወልድ ጌታ ኢየሱስ ክርስቶስ፣ መንፈስ ቅዱስ ደግሞ ጳራቅሊጦስ፣ አንድ አምላክ አለን። ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋው ነው ብለው ይበላሉና ሕሊናቸውም ደካማ ስለሆነ ይረክሳል። እንግዲህ በቤተክርስቲያኒቷ ውስጥ ምን ነበር መሰላቸው የነበረው? በገበያ የሚሸጡ ስጋዎች አሉ። ለምሳሌ ለጣዖት የተሰዋ ስጋ ግማሹ ተረፉ ግማሹ እዛው ይበላል በካህናቱና በአማኞቹ ዘንድ። ከዛ የተረፈውን ደግሞ አምጥተው ወደ ገበያ ይሸጡታል። እንደ በረከት ነው ተብሎ ነው። በረከት ነው ይሄ ልክ በቃ የአምላክ በረከት ነው በማለት ገበያ ውስጥ ይቸረቸራል ያ ስጋ። ያንን ስጋ ደግሞ ክርስቲያኖች ሄደው ገዝተው የሚበሉት አሉ። ያን በመብላታቸው ጣዖትን እንዳመለኩ ደግሞ የሚቆጥሩና የሚበሳጩ የሚታበዩ በእውቀታቸው በቃ ቅድም እንደተባለው እናውቃለን የሚሉት ደግሞ ይህን ስጋ ስለበላ ቤተክርስቲያን መግባት የለበትም ብለው ግርግር ይፈጥሩ ነበሩ። እና ችግር የሆነው ለዚህ ነው ቤተክርስቲያን ድረስ የመጣው። እነዛኞቹ ለጣዖት ቦታ ያልሰጡ ናቸው። ጣዖት በራሱ አለ፣ ሌላ አምላክ አለ ብለው አያምኑም። በቃ ስጋቸውን ገዝተው በአምላካቸው ስም ባርከው ቢበሉ ነፃነት ያላቸው አእምሯቸው የተፈታ ነፃነት ያላቸው ነበሩ። እነዚህኞቹ ደግሞ እንዴት ይህን ታደርጋላችሁ ማለት እስካሁን ጣዖት አቅምና ኃይል እንዳለው አድርጎ የሚያስቡ አሉ። ጣዖት ከንቱ ነው፣ ምንም ኃይል የለው፣ ምንም ኃይል የለው፣ በስጋውም ላይ ምንም ኃይል ሊኖር አይችልም ነው ጳውሎስ የሚነግረን። ሰዎች ግን ይህንን ኃይል እንዳለው አድርጎ ማሰባቸው ምንድን ነው የሚያሳየው? ደካማ አእምሮ እንዳላቸው ነው። እግዚአብሔር ጋር አስተካክለው ጣዖትን ማየታቸውን ነው የሚነግረን። ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ጣዖትን እስካሁን ስለለመዱ ለጣዖት የተሰዋው ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል። ጣዖትን ስለለመዱ በቃ ይሄ ጣዖት ነው ብለው ነው ስጋውን የሚያስቡት። ለጣዖት ስጋን ማሰጠ ምድር ሁሉ የእግዚአብሔር ናት፣ ሞላዋ የእሱ ናት። ሰዎቹ ግን በደካማ አእምሯቸው ስለሚመዝኑት ይህም በመብላታቸው አእምሯቸው ይረክሳል። ሰው ሁልጊዜ በሚበላው ነገር አእምሮ ይረክሳል ማለት ነው። እየተጠራጠረ ይሄ ያጠፋኛል፣ ይጎዳኛል ካለ ይረክሳል። መብላት የለበትም። ሰውነታችን ራሱ ቮሚት ያደርጋል የማንፈልገውን ነገር ስንበላ። ሮሜ 14:4 ላይ ጳውሎስ አንድም ነገር ሆኜ በኢየሱስ ክርስቶስ ስመለከተው እርኩስ አይደለም ይልና ነገር ግን ያ ነገር እንደሚያረክሰው የሚያምን ሰው ካለ ያረክሰዋል ይላል። አእምሮ ካመነ ሰውነት ሳይቀር አይቀበለውም። ስለዚህ እነዚህ ሰዎች ሕሊናቸው ደካማ ነው። ጣዖትን እያሰቡ ከእግዚአብሔር እኩያ አድርገው ስለሚቆጥሩ በሚበሉት ምግብ ሰውነታቸው ይረክሳል። እንግዲህ ቀጣዩን ሀሳብ በሚቀጥለው እንማራለን። የቤተክርስቲያኒቷ ችግሮች ከሚባሉት አንዱ ነበረ። እንትና የጣዖት ስጋ ገዝቶ በልቷል፣ እንትና አልበላም በማለት የሚከራከሩ ሰዎች ስለነበሩ ለእነሱ የሚሆን መልስ ነው የተዘጋጀው። ሰማኑን በልቦናችን ይጻፍልን። ቸርነቱን ያበዛ ምሕረቱን ያገነነ አባቶቻችን አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ሰላም ሁኑ ቤተሰቦች።